ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በዛሬው ፕሮግራማችን እንግዲህ ጠንከር ባለ ሁኔታ ነው የመጣነው። በተለይ ደግሞ ማድዌኬን የሚመለከት ነው። በአርሰናል በሁለቱ በኩል እንግዲህ ደጋፊዎች አሉ፣ ይህንን ዝውውር የሚደግፉና ይህንን ዝውውር የሚቃወሙ አሉና በሁለቱ በኩል ያሉ ሀሳቦችን እናንሳና እስቲ በእኛ በኩል ያለውን አስተያየት እናቀርብላችኋለን። ምንጮቻችን ዘ አትሌቲክስ ናቸው። ሁለቱንም እንግዲህ በእያንዳንዱ ሁኔታ ማቅረብ የሚቻል ነው የሚሆነው። አርሰናል በዝውውር መስኮቱ ያለውን እንቅስቃሴስ እንዴት ታዩታላችሁ? የመጀመሪያው ጥያቄ ግን ለእናንተ ለውድ አድማጮቻችን የማድዌኬን ዝውውር እንዴት ታዩታላችሁ? እንዴት ታዩታላችሁ ሲባል ግን የአርሰናል ደጋፊዎች በሁለት መልኩ ሊያዩት እንደሚችል አስባለሁ። የማድዌኬ ዝውውር እውነት የሮድሪጎን ዝውውር ይገድበዋል ወይ? የኢታን ንዋነሪን ዝውውር ያስቀረዋል ወይ? ወይም የኢታን ንዋነሪን አዲስ ኮንትራት ያስቆመዋል ወይ የሚሉ ጥያቄዎች አሉ። ኤዜንም የዝውውር ሊያግደው ይችላል። አርሰናል ካለበት የገንዘብ ሁኔታ አንጻር ካለፉት ዓመታት አርሰናሎች ብዙ ገንዘብን ማውጣት ስለማይፈልጉ፣ በተለይ ደግሞ በክሮኤንኬ ስር፣ ያንን ተከትሎ በዝውውር ላይ ጠንካራ እንቅስቃሴን አያደርጉም እና ይህንን ያክል ገንዘብ ለቸልሲ እንዴት ሊያቀርቡ ቻሉ የሚል ጥያቄ አላቸው። ከዛ ውጭ አርሰናል ደጋፊዎች አርሰናልና ቸልሲ ምንም ይታወቃል እንግዲህ የለንደን ደርቢ ናቸው። ስለዚህ በለንደን ደርቢ ተፎካካሪችን ቡድን የሆነውን ለምን እናጠናክረዋለን በእኛ ግዢ የሚል ነው። አንደኛ ማዱዌኬ የቸልሲ ቋሚ 11 ምርጥ ተጫዋች ነው ወይ ብላችሁ ካያችሁ በክለብ የዓለም ዋንጫ በቂ ነው። ከአሰልጣኙ ጋር ግጭት አለ። ሌሎችም ምክንያቶች ማንሳት ትችላላችሁ። በእንግሊዝ ፕሪሚየር ሊግ ከ38 ጨዋታዎች 32ቱን መጀመሩ፣ በውድድር ዓመቱ ጥሩ እድል ተሰጥቶት ነበር። ነገር ግን ማዱዌኬን የቸልሲ ደጋፊዎች የተሻለ ተጫዋችን ይፈልጋሉ። አርሰናል በእንግሊዝ ፕሪሚየር ሊግ ካለበት ፍክር አንጻር አምስተኛ ዓመቱ ላይ ነው የሚገኘው። ሚኬል አርቴታ እውነት ዋንጫ በሚፈልግበት ዓመት ማድዌኬን በማምጣት ዋንጫ ይመጣል ወይ? ይህንንም ትልልቅ ጥያቄዎች ናቸው። በእነዚህ አስተያየቶች ላይ comment ኣችሁን አስቀምጡልኝ። ዛሬ ስለ ማዱዌኬ እናወራለን። ስለ ተጫዋቹ performance ሳይሆን ግን የምናወራው ስለ አርሰናል ዝውውርና የማድዌኬ ሁኔታ ነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ የመጀመሪያው መረጃ የሚሆነው ይህ ዝውውር የሚካሄድበት የጊዜው ጉዳይን እንየው። ውድ አድማጮቻችን፣ ጊዜው ጉዳይ ማለት ምን ማለት ነው? አሁን አርሰናል በዚህ ወቅት ዮኮሬስን እንዲሁም ደግሞ በተመሳሳይ ሰዓት ደግሞ በጥሩ እይታ የመሀል መስመሩን ለማጠናከር ኢዜን ለማዘዋወር ይፈልጋሉ። አርሰናል ገንዘብ የለንም ብለው ድርድሮቹ መካከል ላይ የዮኮሬስን ዝውውር ላለም አልጨረሱም almost ማለት ይቻላል። ነገር ግን የመጠናቀቅ እድሉ ሰፊ ነው። ከ90% በላይ የመጠናቀቅ እድል እንዳለው ብዙዎቹ እያወሩ ይገኛሉ። ብዙ ልዩነት የላቸው። እዚህ ላይ አንድ ነጥብን ማንሳት ይጠበቅብናል። የዮኮሬስ ዝውውር አርሰናል ደጋፊዎች የሚቀበሉት፣ የሚወዱትና ጥሩ በአጥቂ መስመር ላይ ጥሩ performance ያሳያል ብለው ከሚጠብቋቸው ተጫዋቾች ውስጥ አንዱ ነው። ነገር ግን አሁን አርሰናል ከዮኮሬስ ዝውውር በመቀጠል ማተኮር ያለበት የአርሰናል ደጋፊዎች ሀሳብ አንደኛ የግራ መስመር ተጫዋች ነው። ያለበለዚያ ግን የግራ መስመሩ ሽፋን የሚሰጠውን ተጫዋች ማምጣት ነው። የግራ መስመሩን ሽፋን ለመስጠት ደግሞ መምጣት የሚችለው አንደኛ ኤዜ ቢመጣ በሁለት ቦታዎች መጫወት ይችላል። ምንም ጥያቄ የለውም። ጥሩ performance የሚያሳይ ተጫዋች እንደሆነ ይታወቃል። ለአርሰናል የተለየ dynamics ይሰጠዋል። ከዛ ውጭ ኤዜ 65 ሚሊዮን ፓውንድ ነው ኮንትራት ማፍረሻው፣ 60 ሚሊዮን ፓውንድ በቀጥታ የሚከፈል ነው። በሶስት ጊዜ ክፍያ አርሰናሎች መክፈል ይችላሉ። ድርድር አያስፈልገውም። ለማድዌኬ በዚህ ወቅት 50 ሚሊዮን ፓውንድ እስከነጭማሪው ማቅረብ ማለት አርሰናሎች ወደ ኤዜ ዝውውር ላይሄዱ የሚችሉበት እድል አለ። ወይም እንግዲህ እስቲ በቀናነት እንየውና ሀሳቡን ማለት ነው optimistic ሆነን ብናስበው እናንተስ ውድ አድማጮቻችን እንዴት ታዩታላችሁ? ለምሳሌ አርሰናል ለማርቲን ዙቢሜንዲ 55 ሚሊዮን ፓውንድ አወጥቷል። ለኖርጋርድ 10 ሚሊዮን ፓውንድ አወጥቷል። ከዛ ውጭ 5 ሚሊዮን ፓውንድ ደግሞ ለማን አወጥቷል? ግብ ጠባቂው ለኬፓ አሪዛባላጋ። አሁን 50 ሚሊዮን ፓውንድ ማዱዌኬ አወጣ እንበል አይደለ? ስለዚህ በአጠቃላይ ያለውን የዝውውር ሂደቶችን ስናየው ለኤዜ 60 ሚሊዮን ፓውንድ፣ ሮድሪጎ 80 ሚሊዮን ፓውንድ፣ ይህ ማለት 345 አካባቢ ሚሊዮን ፓውንድ አርሰናሎች ያወጣሉ ማለት ነው። ይህ የአርሰናል ደጋፊ ማለት ካለፉት 20 ዓመታት ምን የተለየ ነገር ኑሮ አርሰናል ሽያጭም እንኳን ቢያደርግ 345 ሚሊዮን ፓውንድ ያወጣል ብዬ አላስብም። በእኔ እይታ ባለፉት ዓመታቶች ያለኝ ተሞክሮ የተነሳ መረጃዎች የሚያሳዩት ያንን ነው። አንዱን ቢተዋሉ የሚል ነው። Even አርሰናሎች በአርሰናል ደጋፊዎች ፍላጎት ኤዜ እንዲሁም ደግሞ ሮድሪጎን እና ዮኮሬስን፣ ዙብሜንዲና እንዲሁም ደግሞ ኖርጋርድና ኬፓን ስንጨምራቸው ይህ ብቻውን በቂ ዝውውር ነው የሚል ነው። ስለዚህ አርሰናሎች በዚህ ወቅት at least ጥሩ የሚባለውን የዝውውር ጊዜያቸውን እነ ኤዜን አስፈርሞ፣ እነ ሮድሪጎን አስፈርሞ ወደ ማዱዌኬ ቢሄዱ የዝውውር መስኮቱ ጥሩ ነው፣ አይ አርሰናል በጣም ራሱን እያጠናከረ ነው ብለን ልናደንቃቸው ይገባል። በዚህ ሰዓት ግን ሌሎች ተጫዋቾችን በዝውውር መስኮቱ ላይ ለመተው ይመስላል የሚል ነው። እንግዲህ ይህ አንደኛው ጥያቄ ነው። ውድ አድማጮቻችን አስተያየት የምትሰጡበት። ሁለተኛው የኢታን ንዋነሪን ጉዳይ የሚመለከት ነው። ኢታን ንዋነሪ አዲስ ኮንትራት ሊፈርም ነው፣ ምንም ጥያቄ የለውም። በአርሰናል መቆየት ይፈልጋል። የአርሰናል ደጋፊ ነው። አርሰናል ሙሉ መንፈሱን ይፈልጋል። ምንም ጥያቄ የለውም። ከስካሊ የተለየ ነገር የለውም። አርሰናሎች በቀላሉ ማሳመን ይችላሉ፣ ማስፈረም ይችላሉ። ነገር ግን ይህ የመጫወቻ ጊዜ ጉዳይ ነው። በቡድን ውስጥ ከተፎካካሪ ተጫዋቾች ጋር መፎካከር ምንም ችግር የለበትም ኢታን ንዋነሪ። ነገር ግን ለምሳሌ አርሰናል ኤዜን የሚያመጣ ከሆነ፣ ማድዌኬን የሚያመጣ ከሆነ ኢታን ንዋነሪን ልቀቅ ማለት አይደለም ወይ? ማለት ኤዜ የኦዴጋርድ ምክትል ሆኖ ወይም የኦዴጋርድን የሚያግዝ ከሆነ፣ ማዱዌኬ የሳካ ተተኪ ከሆነ፣ ይህ ኢታን ንዋነሪ ታዳጊ ተጫዋች እኮ almost የ18 ዓመቱ ታዳጊ ተጫዋች ሶስተኛ ተመራጭ ተጫዋች ሊሆን ነው። አድማጮቻችን፣ በውሰት ሊለቀቅ ነው ወይ? ያን ደግሞ አርሰናሎች ማድረግ የሚፈልጉ አይደለም። ምክንያቱም ይህ ተጫዋች አንድ ዓመት ኮንትራቱ ላይ የሚቀረው ነው። ስለዚህ አርሰናል ኢታን ንዋነሪ ስላለው ከምቤሞም ጋር ሲያዝ፣ ከሌሎች ተጫዋቾችን ጋር ሲያዝ ኢታን ንዋነሪን at least በአንዱ ቦታ ላይ space ማድረግ የሚያስፈልግ ነው የሚሆነው። ኤዜ መምጣት ለምሳሌ ኤዜን በግራም ስለምታጫወቱት ኢታን ንዋነሪ ሁለቱም ቦታዎች እየሸፈነ ይጫወታል። ኦዴጋርድንም የሳካንም እረፍቶችን የሚሰጥ ይሆናል። ስለዚህ ጥሩ ሚና ይኖረዋል ብዬ አስባለሁ። ስለዚህ በዚህ ጉዳይም የአርሰናልን ሌላኛው ታዳጊን መግደል ነው የአዲስ ተጫዋችን ማምጣት የሚለው ትልቁ መነሳት የሚጠበቅበት ነጥብ ይመስለኛል። ቅድም የነገርኳችሁ ላይ ሞስኬራንም ጨምሩት 20 ሚሊዮን ፓውንድ። ስለዚህ ያንን ጠቅላላ 345 ሚሊዮን ፓውንድ ያመጣው ይህንን የሚያካትት ይሆናል ማለት ነው። ሌላኛው እንግዲህ የተጫዋቹ ኤዜን ዝውውርም ይጎዳዋል የሚል ነው። ምክንያቱም አርሰናሎች በዝውውር መስኮቱ ላይ ኤዜንም የሚፈልጉ ከሆነ የማድዌኬ ዋጋቸውን የዝውውር በጀታቸውን የሚጎዳ ይሆናል ብዬ አስባለሁ። በእኔ እይታ ከዚህ በፊት ዴቪድ ኦርንስታይንም አርሰናል ሶስት የመስመር የማጥቃት ኃይል የሚያስፈርማቸው ሶስት ተጫዋቾች ሊሆኑ ይችላሉ ብሏል። ስለዚህ ኤዜን አርሰናል እንግዲህ አንደኛ ከኤዜና ከሮድሪጎ እንኳን መምረጥ ካለበት በእኔ እይታ ሮድሪጎን መምረጥ አለበት ብዬ አስባለሁ። የተሻለ ለአርሰናል ሚናዎችን መወጣት ይችላል ብዬ አስባለሁ። ምንም እንኳን የእንግሊዝ ፕሪሚየር ሊግ ልምድ ባይኖረውም ምንም ጥያቄ የለውም አስቸጋሪ ያደርገዋል። ከዛ በኋላ ኤዜን ቢያስፈርም ነው፣ ከዛ ነው ማዱዌኬ መምጣት ያለበት። ስለዚህ ይህ ዝውውር የኤዜን ዝውውር ሊጎዳው ይችላል የሚል ነው። ብዙ የስፖርት ዜናዎች ግን የኤዜን ዝውውር አይጎዳም የሚል ነው። የኤዜን ዝውውር ካልጎዳ ደግሞ የሮድሪጎን የሚጎዳ ይሆናል። የሮድሪጎን የመምጣት ጉዳይ ሮድሪጎን at least አርሰናል ሙከራ አድርጎ ተጫዋቹ አልፈልግም ማለት ይችላል ወደ አርሰናል መምጣት፣ ያ ምንም ችግር የለም። ብዙ ቡድኖች ተጫዋቾችን reject ያደርጋሉ። ለምሳሌ በኩዴስ ላይ አርሰናል ፍላጎት ነበረው። የኩዴስን ዝውውር ስታዩት ለምሳሌ 55 ሚሊዮን ፓውንድ ነው። ሙሐመድ ኩዴስን 55 ሚሊዮን ፓውንድ አርሰናል ቢያመጣ ከማድዌኬ ይልቅ በጣም ተጠቃሚ ነው የሚሆነው። አንደኛ አርሰናል የሌለውን አይነት performance ይዞ የሚመጣ ነው። ሌላ እንግዲህ ይሄኛው ደግሞ ትንሽ ከጥሩ ዜና ሳይሆን ማለት አንዳንድ ደጋፊዎች ደግሞ በመረጃና በድረገጾች ላይ ጽፈውት ያገኙትን ነው ማቀርብላችሁ። ሌላኛው ሚኬል አርቴታ ከኒኮላስ ፔፔ ጋር ከዚህ በፊት ያደረገውን ስራ እያወቀ ሌላኛው ኒኮላስ ፔፔ ለምን ያመጣልናል የሚል ነው። ኒኮላስ ፔፔ እና ሚኬል አርቴታ የተለያዩበት ትልቁ ምክንያት ምንድን ነው? ፔፔ ወደኋላ ተመልሶ ተጫዋቾችን መከላከሉን አያግዝም የሚል ነው አይደል? ማድዌኬም ተመሳሳይ እንደዚህ አይነት ችግር አለበት። ያንን ሽፋን የሚሰጥ አይደለም። Egoistic ነው ደግሞ። ይህንን ደግሞ በግልጽ ኤንዞ ማሬስካም አስተያየታቸውን ሰጥተዋል። ከማይክል አርቴታ ጋር እንዴት ሊግባባ ይችላል የሚል ትልቅ ጥያቄ እንዳላቸው የሚታወቅ ነው። ሌላኛው እንግዲህ መነሳት የሚጠበቅበት አርሰናልና የዝውውር ሂደቱን የሚመለከት ነው። አርሰናል ከቸልሲ ጋር አሁን ይሄ ከቸልሲ ደጋፊዎችም ወይም ለአርሰናል ደጋፊዎችም ለመወገን ሳይሆን ሁለቱም የለንደን ጠንካራ የሚባሉ የራሳቸው ታሪክ ያላቸው የራሳቸው ጥሩ የሚባሉ ቡድኖች ናቸው። ነገር ግን ሁለቱም ፉክክር ያለባቸው ደግሞ ቡድኖች ናቸው፣ ለንደን ደርቢ እንደመሆኑ መጠን። አሁን እዚህ ጋር ነው እንግዲህ ትልቁ ጥያቄ መነሳት የሚጠበቅበት በእኔ እይታ። ከዚህ በፊት ሃቨርትዝን 65 ሚሊዮን ፓውንድ ሲፈርም አርሰናሎች በጣም ብዙ ደጋፊ ትልቅ ስህተት እንደሰሩ አሁንም ድረስ የሃቨርትዝ ዋጋ 65 ሚሊዮን ፓውንድ ነው ወይ ብትሉኝ እኔ አልስማማበትም። 65 ሚሊዮን ፓውንድ ሃቨርትዝን ከማምጣት በጊዜው አርሰናል የተሻለ አጥቂን በ65 ሚሊዮን ፓውንድ አመጣው ቢሆን ኖሮ አርሰናል ዋንጫ የሚያሸንፍ የሚያስችለው ነው። ነገር ግን ለአርሰናል ደጋፊዎች ደግሞ ጥሩ የሚሆነው ሃቨርትዝ በመጣበት ዓመት አርሰናልን ለዋንጫ ተፎካካሪ አድርጎታል። ይሄ ደግሞ የማይካድ በጣም ጥሩ performance ነው። የሃቨርትዝ ላይ የምትጨምሩት ግን የደሞዙ ጉዳይ ነው። አርሰናል 285 ሺህ የአርሰናል ከፍተኛ ተከፋይ ነው። ይህንንም ያዙልኝ። አሁን ሌላኛውን ቸልሲ በቸገረው ወቅት አርሰናል እየደረሰ ለምንድን ነው ቸልሲን ድጋፍ የሚያደርግ የሚል ነው። አንዳንድ ደጋፊዎች ደግሞ ተቃውሟቸው፣ አንዳንዶቹ እንዲሁም ራቅ አድርገው የሄዱትና የቶዲ ቡሄል እና የጆሹዋ ክሮንኬ ግንኙነቱ ላይ ያደርጉታል እና ቸልሲ ሲቸገር አሁን በፊፋ ሊቀጣ ስለሆነ አርሰናል ይሄድና ተጫዋቾችን ይገዛል የሚል ነው። ነገር ግን ይህንንም በቸልሲ በኩል እዩት። ቸልሲ ደግሞ በጣም ጥሩ performance ያለው ተብሎ ወደ ኒውካስትል ያቀናውን ኤላንጋን ብታዩት 55 ሚሊዮን ፓውንድ ላይ የመጣበት የወጣበት፣ ስለዚህ 55 ሚሊዮን ፓውንድ እኔ እፈልጋለሁ የሚል ነው። በእኔ እይታ ግን ቸልሲ ራሱ በአርሰናል የዝውውር ሂደት በጣም ነው የሚደነግጡት። አርሰናሎች ረጅም ጊዜ ነው እንግዲህ በዝውውር አንድ ተጫዋችን አንድ ወር አይሆንም ስለ አርሰናል ዝውውር የምንሰማው። ነገር ግን የቸልሲ ተጫዋች ሲሆን በ3 ቀን ሁሉ ሊያልቅ ይችላል።
የሃቨርትዝን አይተናል። አሁን ደግሞ ይሄኛውን ጉዳይ። ስለዚህ እዚህ ጋር ያለው እውነት ምንድን ነው የሚል ትልቅ ጥያቄ የአርሰናል ደጋፊዎች አለባቸው። ከዛ ውጭ ጊዜ የሚያመጣለትን ዝውውር አርሰናሎች ለምን አይጠቀሙም? ለምሳሌ በጥሩ ክቫራትስኬሊያ ነበር። Almost ደሞዙ ከፍተኛ ቢሆንም 60 ሚሊዮን ዩሮ እስከ 75 ሚሊዮን ዩሮ ድረስ ማደግ የሚችል ነው የተስማሙት። እንደዚህ አይነት ዝውውሮችን አድርጎ ቢሆን ኖሮ አርሰናል አሁን ለዋንጫ መፎካከር አይችልም ወይ? ማለት በአመቱ ውስጥ የነበረውን ውጤት መቀየር አይችልም ወይ? አንድ ጥያቄ ነው መሆን መነሳት የሚጠበቅበት። ሊቨርፑል ሉዊስ ዲያዝን በአመቱ አጋማሽ አምጥቶ ለውጦችን ሲያመጣ አይተናል። ሊቨርፑል በጣም እየተጠናከረ ነው። ቸልሲ እየተጠናከረ ነው፣ ምንም ጥያቄ የለው። ማንቸስተር ሲቲ እየተጠናከረ ነው። አርሰናል ግን ለምንድን ነው ወደኋላ የሚቀረው የሚል የአርሰናል ደጋፊዎች ትልቅ ጥያቄ አለ። ከነዚህ ቡድኖች ጋር መፎካከር የሚችሉ ነው። ለምሳሌ ሊቨርፑል ጥንካሬውን አሳይቷል። ፍሎሪያን ዊርዝን በማስፈረም ምን ያክል ሊቨርፑል ሮድሪጎን የሚያስፈርመው፣ ማንቸስተር ሲቲ ሮድሪጎን የሚያስፈርመው ከሆነ የአርሰናል ደጋፊዎች በማይክል አርቴታና በክሮንኬ ላይ ከባድ ተቃውሞ የሚመጣባቸው ይመስለኛል። አሁንም ከባድ የሆነ ተቃውሞ አለ። ብዙዎቹ የሚሉት ምንድነው፣ ማዱዌኬ መጥፎ ተጫዋች ነው እያልን አይደለም። መጥፎ ተጫዋች ነው እኔም የሚል እይታ የለኝም። ነገር ግን ቸልሲ ውስጥ አይበቃም ብሎ የሚያሰናብተው ተጫዋች 30 ሚሊዮን ፓውንድ የወጣበት የነበረውን ተጫዋች ይህንን ተጫዋች 20 ሚሊዮን ፓውንድ ጭማሪ ወጥቶበት እንዴት ይሸጣል የሚል ነው። አንዳንዶቹ እንዲሁም የአርሰናል ደጋፊዎች ወደ በጣም ራቅ አድርገው ሄደው ለምን አዲንጋራን በ20 ሚሊዮን ፓውንድ አርሰናል አያስፈርም? አዲንጋራን በ20 ሚሊዮን ፓውንድ ቢያስፈርም የተሻለ ነው የሚል ጥያቄ አላቸው። ምክንያቱም ለምንድን ነው ሌሎች ዝውውራቸውን ዋጋ እንዳይጎዳባቸው የሚል ነው። ኢታን ንዋነሪን የማይጎዳ እንቅስቃሴ አርሰናል ማድረግ ይጠበቅበታል የሚል ነው። ውድ አድማጮቻችን፣ እንግዲህ የኖኒ ማዱዌኬን አስተያየት እንዴት አያችሁት? እኔ በሁለቱም በኩል ያሉትን አንስቻለሁ። እንግዲህ አስተያየታችሁና comment ኣችሁን የምጠብቅ ነው የሚሆነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።